እኔ መጽሐፉ መነበብ አለበት አንዱ ከምለው ነገር፣ አንዱም ደግሞ እንዲህ አይነት አዙሪት ውስጥ እየወደቅን በደርግ ጊዜ የታየውን አይነት የእርስ በርስ ነገር፣ እንደገና በደርግ ጊዜም የታየውን really የሰብአዊ መብት ገፈፋ፣ ደርግ ወድቆ እንደገና በሀገራችን ይደገማል ብለን ያላሰብነው ነገር የተደገመበት ሁኔታ የሚያሳየው really ከነዛ experience ኦቻችን በስፋት ሰው የሚማርበት፣ መሪዎች የሚማሩበት፣ የመንግስት ባለስልጣናት፣ ደህንነት፣ የሰራዊት አካላት የማይማሩበት ሁኔታ ውስጥ የገባን መሆናችን ነው የሚያሳየው። እና ከዛ ሁሉ ስቃይ ትምህርት አልወሰድንም። አሁን ደግሞ ሌላ ዙር ስቃይ ውስጥ በኢህአዴግ ዘመን ተገብቶ ከሱ ደግሞ ትምህርት ሳይወሰድ ተመሳሳይ የሆኑ ነገሮች ነው እየተመለከትን ያለ ነው። እና ይህን ነገር ዝም ብሎ በመግለጫ በምናምን ብቻ ሳይሆን ስር ነቀል የሆነ የአመለካከት ለውጥ እንዴት መምጣት ይችላል የሚለውን እንደዚህን አይነት ውይይቶች፣ ምንድን ነው እንዲህ አይነት የመገዳደል ባህል ልናልፈው ያልቻልነው፣ ለምንድን ነው ጭካኔ ማስወገድ ያልቻልነው በሚል ደረጃ ህብረተሰቡ ድረስ የዘለቀ፣ ህብረተሰቡ ራሱን እንዲያይ የሚያደርግ ነገር ሁሉ መሰራት ያለበት ይመስለኛል። እና ተመሳሳይ የሆነ ነገር ነው እያየን ያለ ነው። እንዴት አንድ ህዝብ፣ አንድ ሀገር በተከታታይ ውድቀት ካደረገበት ታሪኩ ትምህርት ተምሮ የተሻለ ነገር አይሰራም? እኛ ኢትዮጵያውያን really ለዚህ ያልታደልንም ወይ የሚል ጥያቄ የሚያስነሳ ነው። እና ይሄም ማድረግ ያለብን ይመስለኛል እኔ።